አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። ዛሬ ኢትዮጵያ ላይ የተከሰተው በጣም የሚያሳዝን ነገር ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከ55 በላይ ኢትዮጵያውያን በድንገተኛ አደጋ ህይወታቸውን አጥተዋል ማለት ነው። በጎፋ ዞን ገዚ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟች ቁጥር ከ55 በላይ መድረሱንና የአስክሬን ፍለጋ ተጠናክሮ መቀጠሉ ተገለጸ። ሐምሌ 15 2016 ዓ.ም በደቡብ ኢትዮጵያ ክልል በጎፋ ዞን በገዚ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ ዛሬ ከረፋዱ 4 ሰዓት አካባቢ በደረሰ ድንገተኛ የመሬት ናዳ አደጋ እስከ አሁን ከ60 በላይ አስክሬን መገኘቱ የዞኑ ሰላም ጸጥታ መምሪያ ኃላፊ አቶ ዳግማዊ ዘሪሁን ገልጸዋል። ዛሬ ሌሊት የዘነበው ከፍተኛ ዝናብ ተከትሎ በደረሰ የናዳ አደጋ እስካሁን በተደረገው ፍለጋ ከ55 በላይ አስክሬን መገኘቱንና የሟች ቁጥር አሁንም ሊያሻቅብ እንደሚችል ይገመታል ማለት ነው። እንግዲህ ሀገራችን በተለያየ መልኩ የሰው ልጅ ሕይወት በጣም እየጠፋ ነው ያለው። አላህ በላውን ያንሳልን። ይሄ እንግዲህ የራሳችን ወንጀል ነው። ወንድም ለወንድሙ የሚገዳደልባት ሀገር፣ በወንድሙ በገዛ ወገኑ የራሱን ሕይወት የሚያጣበት ሀገር ማናት? ኢትዮጵያ ናት ማለት ነው። የራሳችን ወንጀል እንግዲህ ከፍ ሲል፣ ወንጀል ሲበዛ ምንድን ነው የሚመጣው? በላዓ ነው። በላዓ ደግሞ ሁላችንም ነው የሚያጠፋን፣ ሁላችንም ነው ይዞን የሚጠፋው። ይሄ ከሌ ነው፣ ይሄ ከሌ ነው ማለት አይችልም። በያለንበት ተፋቅረን ተዋደን የከሌ ዘር የከሌ ዘር ሳንባባል ለሀገራችን ዱዓ አድርገን ሀገራችን ሰላም እንድትሆንልን በያለንበት ሁላችንም ዱዓ ማድረግ አለብን። እስካሁንም አላህ ሱብሓነላህ ታግሶናል እንጂ ኢትዮጵያ ምድር ላይ ከወንጀላችን ብዛት የተነሳ ኢትዮጵያ እስካሁን እስከ ሰዎቿ ምድር ትሰምጥ ነበር ማለት ነው። ግን አላህ ታግሶናል፣ ቻይ ነውና ችሎናል፣ አዝኖልናል። እንደኛ ግን የሚታዘንልን አይደለንም። ምክንያቱም በጣም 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 ጨካኞች ነን። አንድ የድሃ ልጅ ይዘን ቁረጠው፣ ፍለጠው፣ ስቀለው እየተባለ በየጫካው እየተወሰደ፣ እናትን ካቅም በላይ ብር እየተጠየቀ፣ አባትን ካቅም በላይ ብር እየተጠየቀ፣ ቤተሰቦች በመንገድ ለመንገድ ለምነው ልጃቸውን ምንም ጥፋት የሌለበትን ልጅ እያስፈቱ ያሉ ሀገር ማናት? ኢትዮጵያ ናት ማለት ነው። እና ሁላችንም በያለንበት ዱዓ ልናደርግ ይገባል። አላህ ሀገራችንን ሰላም ያድርግልን። ዋናው ሰላም። ሌላ እንደገና ይዤላችሁ የመጣሁት ምንድን ነው፣ አንድ ሰው የሆነ ነገር ሲጠቀም የጎንዮሽ ጉዳት እንደሚያመጣበትም ይሄን ማወቅ አለበት። በአዲስ አበባ ከተማ ውፍረትን ለመጨመር በሚል የሚወሰደው መድኃኒት በርካቶችን ለሕመም እየዳረገ መሆኑ ተነገረ። እንግዲህ ይሄ መድኃኒት ለአስም ታማሚዎች እንዲሁም መድኃኒቱን ለሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ትዕዛዝ የሚወሰድ መድኃኒት ካለ ሐኪም ማዘዣ የሚወሰድ ወጣቶች ቁጥር እየተበራከተ መሆኑ ተጠቁሟል። እንግዲህ ሐኪም ሳያዘው መድኃኒቱን በመውሰድ ወጣቶች እየተበራከቱ መጥተዋል ማለት ነው። በተጨማሪም ነፍሰ ጡር የሆኑ ሴቶች መድኃኒቱን በሚወስዱ ጊዜ ከፍተኛ ጥንቃቄ ሊያደርጉ የሚገባ መሆኑን ተገልጿል። በተለይም በእርግዝና የመጀመሪያ ጊዜያቶች ሲወሰድ በጽንሱ ላይ የላንቃ መሰንጠቅና ዝቅተኛ የሆነ ክብደት መጠን እንዲኖራቸው እንደሚያደርግም ተነግሯል ማለት ነው። በተለይም ሴቶች ዳሌና ለጠቅላላ ውፍረት በማለትም እየወሰዱት ያሉ ሲሆን በዚህም ለተለያዩ ህመሞች እየተጋለጡ መሆኑን በአቤት ሆስፒታል የድንገተኛ ክፍልና ጽኑ ህሙማን ስፔሻሊስት ዶክተር አብርሃም ጀንበሩ ተናግረዋል። መድኃኒቱ ሰውነትን የሚላልጥና ለስኳር፣ ለደም ግፊት፣ ለኢንፌክሽን፣ ካንሰር፣ ለአይን ህመም፣ ለጨጓራ ቁስለት የሚያጋልጥ ነው ማለት ነው። እንዲሁም በሽታ የመከላከል አቅም የሚያዳክም እንደሆነ ባለሙያ ተገልጿል።
እንግዲህ ውድ ሀገሬ ልጆች፣ አንዳንድ ጊዜ ራሳችንን በራሳችን ጊዜ በሽተኛ እናደርጋለን ማለት ነው። ይህንን ተጨማሪ ውበት ለማምጣት ስንል ያለንን ውበት የሚያረግፍና ያለንን ጤናችንን ለማቃወስ ሌላ በሽታ ለመጨመር ነው ይሄን ነገር እየተጠቀምን ያለ ነው። ጥንቃቄ ማድረግ ጥሩ ነው። ኋላ ከመጸጸት፣ ኋላ ወየው ከማለት ያለን ውበት ፈጣሪ የሰጠን አልሐምዱሊላ ከጤና ጋር አላህ ውበታችን ሰጥቶናል። ያለንን አላህን እያመሰገን መኖር አለብን ማለት ነው። ዝም ብለን ይሄ እንደዚህ ያደርጋል፣ ይሄ ውበት ያመጣል፣ ይሄ ያወፍራል እያልን የምንወስዳቸው ከኒኖች ጎንዮሽ ጉዳት ያመጣሉ። ዶክተር ባይነግረንም መቼም አንድ ነገር ስንጠቀም ጎንዮሽ ጉዳት ማምጣቱ አይቀርም። አላህ የሰጠንን ተፈጥሯችንን ተጠቅመን ባለን የተለያዩ ቪታሚን የሆኑ ምግቦችን፣ ያው አቅም ላይኖር ይችላል፣ ግን በቃ በተቻለን አቅም ራሳችንን መጠበቅ በምግቦችም ሆነ በንጽህናም ሆነ በምንም ሆነ ራሳችንን ጠብቀን መኖር ነው እንጂ ያለብን ዝም ብለን ያገኘነውን ከኔን እየበላን ነገኛ ለነዚህ ክፉ በሽታዎች፣ ስኳር ማለት በጣም አደገኛ ነው። የደም ግፊት ማለት አደገኛ ነው። ካንሰር በተለይ ደግሞ የማይምር በሽታ ነው። አደገኛ የሚያሰቃይ ነው። በራሳችን ጊዜ ይህን በሽታ እየፈጠርን ነገ የምንጸጸትበት ቀን ይመጣል ማለት ነው። እና ለምን አይቀርም? ለምን ዲብን ብሎ አይቀርም? ለምን እናንተ ጤና ከሆናችሁ እንዴ ሰው ቢቀጥም ምን ችግር አለው? ግዴታ ሰውነቱ መወፈር አለበት እንዴ? እንዴ የሰው ልጅ በራሱ ጊዜ በሽታ መግዛት፣ በራሱ በገንዘቡ አንጥቶ በሽታ መግዛት አስባችሁታል? ይሄ ነገር በራሳችን ገዝተን በራሳችን ተጠቅመን በራሳችን ገንዘብ በራሳችን ወቅት በቃ ይህን በሽታ ማምጣት ማለት በጣም ከባድ ነው እና ጥንቃቄ ማድረግ አለብን። አላህ የሰጠን ይበቃናል። አንድ ሰው ጤና ከሆነ ወፈረም ቀጠነም ዋናው ጤንነቱ ነው። ጤና ከሆነ ከማንኛውም ቦታ ላይ ተንቀሳቅሶ ሰርቶ መብላት ይችላል። ማንኛውም ሰው ጋር ውሎ መግባት ይችላል። ጤና ከሌለው ግን በቃ ምን ዋጋ አለው? ከአልጋ ላይ ተኝቶ የሰዎችን እጅ ይመለከታል። ሁልጊዜ ፈጣሪውን እንዳማረረ። እኛ ግን አልሐምዱሊላህ አላህ አሟልቶ ሰጥቶን ሱብሃንአላህ ፈጣሪያችንን እንኳ አናመሰግንም። በቃ ሁልጊዜ አላህ ከሰጠን ሌላ ሌላ ነገር እንመኛለን። ሌላ ነገር በቃ ተጨማሪ ነገር እንመኛለን። ይሄ ሰው ሰራሽ ነገር መጨመር እንፈልጋለን። አላህ የሰጠን እኮ እኛ ከተጠቀምንበት ከበቂ በላይ ነው፣ ከበቂ በላይ። ምክንያቱም ይሄ ተፈጥሯዊ ነገር በሚበላሽ ሰዓት ይበላሻል። አላህ የሰጠን ግን ሱብሃንአላህ ወላሂ አላህን አናመሰግንም። እና በያለንበት ራሳችን መጠበቅ አለብን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። በረሄቱብን like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ።